በቃ እንግዲህ ምን ታደርጊ? ከሄድሽ ሂጂልን። ሌላ ቀን አብረን እናገለግላለን። እሺ፣ የሆነ ቀን ላይ ገባለሁ፣ እነግርሻለሁ። ለማንኛውም እጽፍልሻለሁ። ብትገቡ ጥሩ ነው። እየገባችሁ አትውጡ። አርፋችሁ ቁጭ ብላችሁ ተከታተሉኝ። እግዚአብሔር የሚለውን ነገር አንድ ነገር ልላችሁ ነው የገባው። እስቲ ገባ ገባ እያላችሁ share እያደረጋችሁ ይጠቅማችኋል ብዬ ነው። ከጠቀማችሁ፣ ባይጠቅማችሁ አልናገርም። ይጠቅማችኋል። በደንብ ልትሰሙኝ ተዘጋጀው። ጥቂት ነው የምናገረው፣ ብዙ አላቆይም። ጥያቄ ምናምን አላበዛም። ዛሬ በቃ እንዳለ በልቤ ያለውን የእግዚአብሔር ኃይላችን ደስታ፣ የእግዚአብሔር ኃይላችን ደስታው ነው። የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር ሲደሰትብን ነው ኃይል የሚኖረን፣ ጉልበት የሚኖረን፣ አቅም የሚኖረን፣ ሰላም የሚኖረን፣ ደስተኛ በቃ ሁሉ ነገር የሚሞላልን መጣስ የምንችለው እሱ እንትን ስለን ብቻ ነው። ይወደድ ይክበር ታላቅ ስምህ ዘላለም ወደድ ይክበር ታላቅ ስምህ። ዘራፍ ነው ይሄ። እሱ ሲወደስ ደስ አይላችሁም እንዴ? እያወደስኳል እሱን እኮ። ትደንሳለህ ሊሉኝ ይችላሉ። ድንጥ አድርጌ ለጌታ ክብር ነው።
ለዓለምና ለእነ እንትና እንኳን እንጨፍር የለም እንዴ? ሽው ታይቶ ተደነቆብህ የኔማ እግዚአብሔር እኩያ የሌለህ፣ እኩያ የሌለህ፣ የሌለህ፣ እኩያ የሌለህ፣ እጥረት አይቶ ተደነቁብህ የኔማ እግዚአብሔር የሌለ እኩያ፣ ዋው፣ የሌለ አምሳያህ፣ የሌለ እኩያህ። ጌታ ኢየሱስ ይባርከን። ሰላም ለእናንተ ይሁን። እንደምናችሁ፣ እንደሰነበታችሁ፣ እንዴት ቆያችሁ፣ እንዴት ናችሁ? በፌስቡክ ያላችሁም በቲክቶክ ያላችሁም ሰላም ብያችኋለሁ። የሰላም አምላክ እግዚአብሔር ይባርካችሁ፣ ሰላሙንም ይስጣችሁ፣ ደስታን ሙሉ ያርግላችሁ። አሁን የምናገረው አንድ ሀሳብ ነው። እሱን ሀሳብ ባጭሩ ነው የሚጨርሰው፣ ባጭሩ ነው። ከነህምያ መጽሐፍ አንስቼ ነው የምናገረው። የእግዚአብሔር ደስታ ኃይላችን ነው። አርእስቱን አልጻፍኩም፣ እናንተ ጻፉ። የእግዚአብሔር ደስታ ምናችን ነው? ኃይላችን ነው። እግዚአብሔር ሲደሰትልን ያኔ ለእኛ ኃይል አለ፣ ጉልበት ይሆነናል፣ አቅም ይሆነናል። የምንኖረው ኑሮ፣ የምንንቀሳቀሰው እንቅስቃሴ፣ የምንወጣው አገባባችን፣ አወጣጣችን እግዚአብሔርን ደስ የሚያሰኝ ከሆነ ብርቶች ነን፣ ኃይለኞች ነን። ሰው ለሰው ደስታው እንኳን ሰው እንዲደሰት ብዙ ዋጋ ይከፍላል። እኛ እንድንደሰት እግዚአብሔር ብዙ ነገር አድርጓል። ስለዚህ የእሱ ደስታ ኃይላችን ይሆናል ማለት ነው። የኃይሉ source ደግሞ ምንጩ ወይም ምንድን ነው ቢባል፣ ከየት ነው ቢባል፣ ከየት ሆኖ ነው ቢባል እግዚአብሔር ሲደሰትብን ነው። ሌላ ምንጭ የለም። የእግዚአብሔር ደስታ ኃይላችን፣ የእግዚአብሔር የደስታ የእግዚአብሔር ቃል እንደሚናገረን፣ እንደሚለን፣ እንደሚነግረን፣ እንደሚጠቁመን በውስጣችን ሲሞላና ሲጠቀመን እግዚአብሔር ራሱ መለኮቱ፣ ሕልውናው፣ ክብሩ ከኛ ጋር መሆኑ ሲታወቀን የእሱ ደስታ ነው። ከኛ የሆነ ደስታ የለም። የሆነ ነገር ቢመጣ አስደስቶ ያልፋል። የሆነ ነገር ቢመጣ አስለቅሶ ያልፋል። የሆነ ነገር ለጊዜ ደስ አሰኝቷችሁ የሆነ ቦታ ላይ እንደ ጥላ አልፎ ታገኛላችሁ። በቃ ስትሉ እጃችሁ ላይ የገባ ነገር ይነጠቃል ድንገት። በቃ ቪቫ ስትሉ ይወድቃል። አንዳንዴ ቦክሰኞችን አይታችኋል። አሸነፈ ስትሉ ተዘርሮ ይወድቃል። አሰልጣኙ፣ መካሪው ምኑ ይበሳጫል፣ ማሳጀሩም ጭምር ማለት ነው። መልሶ ተነስቶ ስጥለው ደግሞ ምን ይሆናል? ስለዚህ የኔና የእናንተ ውድቀት፣ የኔና የእናንተ ዝለት፣ የኔና የእናንተ ድክመት፣ የኔና የእናንተ ስንፍና እግዚአብሔርን ደስ አያሰኘውም። የእግዚአብሔር ደስታ የኛ ለእግዚአብሔር ሀሳብና ለእግዚአብሔር ፈቃድ መኖር መጀመራችን፣ ሕጉን ፈቃዱን ማድረግ መጀመራችን ነው። ዘንድሮ ፈቃዱን እናደርጋለን በሀሳቡ አለን በሚለው ነገር ላይ የተሰማረ ነው። ማይገባ ሰዓት ላይ እየገባ ነው። ፌስቡከሮች እንግዲህ ጠፍቼባቸዋለሁ፣ መምጣት ጀምራለሁ ከዚህ በኋላ። ምናልባት ቀኖቹን በጣም እንትን አላረኩም። ሮቡን እንዴት እንደሚሆን አላውቅም። ሮቡ ላይ ነው እቅዴ ያለው። ሮቡን ከተስተካከለልኝ፣ የስራ ሁኔታ ከተስተካከለ ወይም ጠዋት ጠዋት ላይ እንደ ድሮ ሊገባ ይሞክራለሁ፣ ካልሰነፍኩና ካልደከምኩ ማለት ነው። እና ጸልዩልኝ። ፌስቡክ ላይ ያላችሁ፣ ቲክቶክንም አብሬ ነው የሚያሰራው። ቲክቶክ ላይ እንግዲህ already ዘመቻ ጀምራለሁ በአንዳንድ አቅጣጫ። በዚህኛው ግን በብዙ ሚዲያዎች ላይ ስለሚታወኝ አሁን ብዙ ነገር የሚታስቡ ሰዎች አይምሯችሁን free አድርጉ። የነህምያን መጽሐፍ ነው የምናገረው። እንደ ነህምያ እኔም የተነሳው ሰው ነኝ። በዚህ ዘመን ላይ በፈረሰው በኩል ላይ የፈረሰው የአገሬ ጉዳይ፣ የፈረሰው የቤተሰቦቼ ጉዳይ ቢመጣ ጣልቃ የሚገባ እኔ ነኝ። እናገራለሁ፣ ሚዲያዎች ላይ ዘራፍ እላለሁ። ያን ሰዓት በቃ ይሄ ሰውዬው እንዳትሉ ምንም የሆነው ነገር የለም።
ነህምያ ዘራፍ የአባቶቼ ቅጥር ፈርሶ፣ ዘራፍ እኔ እዚህ መቀመጤ፣ ዘራፍ ምን ዋጋ አለው? አጠቆረኝ፣ ይሄ ነው ያደከመኝ፣ ይሄ ነው ያዛለኝ፣ ይሄ ነው ነፍሴን ውጣ ግባ ያስባለኝ፣ ይሄ ነው እወጣለሁ አለው። ሂድ አለው። ሄዶ እነ ጦቢያ እነ ሰንበልጥ እየታገሉት እግዚአብሔር የእግዚአብሔር ደስታ ኃይሉ ስለሆነ ድል አድርገዋል። እኔም አንተም እግዚአብሔር የሚደሰተውን እናደርግ፣ ድል የእኔና የእናንተ ይሆናል። እሺ፣ የእግዚአብሔር ቃል መኖር ነው። የእግዚአብሔርን ቃል መኖር ስንጀምር እግዚአብሔር ይደሰታል። የእግዚአብሔር ደስታ ያ ነው። የእግዚአብሔር ሐሴት የሚያደርግብን መቼ ነው? ቃሉን መኖር ስንጀምር ነው። ዘንድሮ ቃሉን መኖር እየተወን ያለ ነው። ከቃሉ እየጠፈን ያለ ነው። ከቃሉ እየራቀን ያለ ነው። ከቃሉ እየወደምን ነው ያለ ነው። ወደ ቃሉ እንመለስ። እግዚአብሔርን ወደ ማስደሰት እንመለስ። የእግዚአብሔር ቤተሰቦች እነግርሃለሁ፣ የእግዚአብሔር ልጆች እነግራችኋለሁ። በክርስቶስ ኢየሱስ የእግዚአብሔር ልጅ የሆናችሁ አብሶ ልጅነትን ያወቃችሁ ልጁ ነኝ የምትሉ ሰዎች ባሪያ አላላችሁ፣ አገልጋይ አላላችሁ፣ ልጁ ነኝ በክርስቶስ ልጆኛለሁ የምትሉ በክርስቶስ በኩል ታርቆኛል የምትሉ ቅዱሳን አማኞች ብፁዓን የምትባሉ አይነት ነገር ውስጥ የምትገቡ ሰዎች እንግዲህ አሁን ነው ጊዜው። እግዚአብሔርን ለማስደሰት እንሩጥ። አብሶ ዳግም ተወልደናል የምንል መወለዳችንም ራሱ የሚያጠራጥርበት ሁኔታ አለ ዘንድሮ። ኢየሱስ ክርስቶስ የመጽሐፍ ቅዱስ ንጉስ ነው አይደል? የመጽሐፍ ቅዱስ ንጉስ ማን ነው ቢባል ኢየሱስ ነው። ማንም ንጉስ አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ስትመለከቱ በእኛ ያደረ ኢየሱስ ነው የሚለው። በእኛ ውስጥ የሚኖር በመንፈስ ቅዱስ ኃይል በእኛ ውስጥ የኖረ የሚኖር እሱ የመጽሐፍ ቅዱስ ንጉስ የሆነው ኢየሱስ ነው። ማቴዎስ 3 ላይ ደግሞ አብ ስለ ኢየሱስ የተናገረውን ስማ፣ የሚወደው ልጄ ይሄ ነው እርሱን ስሙት ብሎን በሱ በኩል የነገረን እግዚአብሔር የሚደሰተው ያን ቃል መተግበርና ማድረግ ስንጀምር ነው። አሊያ እግዚአብሔር እየተደሰተባችሁ ካልሆነ ኃይል የላችሁ። ዝም ብላችሁ የምንወሻወሽ የምንጨላጨል ጽላጽል ነው የምትሆነው። ዝም ብሎ መጮህ ማለት ጽናጽል ባንቀሳቀሳችሁ ጊዜ ላይ ይንጫጫል፣ ባቆማችሁ ጊዜ ይቆማል። እኔም እናንተም የእግዚአብሔርን ሐሳብ የእግዚአብሔርን ቃል ማድረግ ስንቶ ቆመናል። አለቀ። ድምፅ የለም፣ ወድቀናል። እግዚአብሔርን እያሳዘን ነው። ይሄ ገብቷችሁ እንድትኖሩ እናገራል። አትናገር አይባል ማለት ልናገር። አሁን ወሬ ቢያወራ ሁሉም ይመጣል። በየአቅጣጫው ሰው ይገባል። እንኳን እንዲህ እንዲህ ይላል። ልብ ምልክት ታታታታታታ ያደርጋል። ገብቷችኋል? ዷ ዷ ዷ ዷ ዷ ይላል። ይሄ በቃ የሚደንስ ምናምን እንዲህ ያለውን ነገር ግሎሪ የሚለውን ሁሉ ይለጥፋል ሰው። መቼ ስለ አላፊ፣ ስለ አላቂ፣ ስለ ሟች፣ ስለ ጠፊ፣ ስለምትጥተው፣ ስለ ትተህ ስለምትሄደው ምድራዊ ነገር መናገር ብጀምር በቃል ሞሽሬ ምድር ላይ ያለውን ነገር እንደ አበባ እያፈካው ቢያወራ ግጥም ብለህ ትገባለህ። የእግዚአብሔርን ሕግና ፈቃድን ካላደረክ እግዚአብሔርን አታስደስትም። የእግዚአብሔር ደስታ መቼ ነው ኃይላችን የሚሆነው? ቃሉንና ፈቃዱን የታረቅንበትን ልጁ ያደረገንን በኢየሱስ በኩል የወደደንን የሱ ያደረገንን እሱን እያሰበን ከቃሉ ጋር ስንቆም ደስታው አይቻልም። የእግዚአብሔር ደስታ የላቀ ይሆናል፣ ከፍ ያለ ይሆናል። ስለዚህ ይህንን እውነት ነው የምነግራችሁ ባጭሩ። ስለዚህ አብ ከኢየሱስ የተናገረው በእርሱ ደስ የሚለው ልጄ ብሎ አይደል የሚጀምረው? እዛ በእርሱ ደስ የሚለው ልጄ ብሎ ነው የሚጀምረው። እኛም በሱ በኩል እግዚአብሔር በእኛ ላይ ምን ያህል ይደሰት ይሆን? እግዚአብሔርን ደስ የሚያሰኝ ነገር በእኛ ሕይወት እየታየ ነው። ስንወጣ፣ ስንገባ፣ ስንበላ፣ ስንጠጣ፣ ስንሄድ፣ ስንራመድ እግዚአብሔርን ደስ በሚያሰኝ መንገድ ውስጥ ነን ያለ ነው። እህቶቼ፣ ወንድሞቼ፣ የሚሰሙኝ የምታደምጡኝ፣ አሁን እየሰማችሁ ያላችሁ፣ ነገ የሚሰሙ፣ ተነገ ወዲያ የሚሰሙ፣ ቅድም የሰማችሁ እንደገና የምታደምጡ ሰዎች እስቲ በደንብ ልብ ብላችሁ ተከታተሉ። እግዚአብሔርን ለእግዚአብሔር ደስታ እየኖርን እግዚአብሔር ደስ እየተሰኘብን ይሁን? እግዚአብሔርን ደስ እያሰኘን ነው ወይ?
በኑሮ ደስተኛ፣ በንግግራችን፣ በምንበላው፣ በምንጠጣው፣ በምንለብሰው ልዑልን ደስ እያሰኘሽ ነው ወይ? እያሰኘ ነው ወይ? ሰምተሃል? Rejoice ነው የሚለው እንግሊዝኛው ቃል፣ rejoice in the Lord ይለዋል። Rejoice እንደገና ማስደሰት እግዚአብሔርን እንደገና በየቀኑ፣ በየሰዓቱ፣ በየደቂቃ እግዚአብሔርን በሚያስደስት ሕይወት እንድንመላለስ መጽሐፍ ቅዱሳችን ይመክራል። ይረዳን ዘንድ ያግዘን ዘንድ መንፈሱን ልኳል። ለዚህ መንፈስ ተገዝተን እሱን ደስ ለማሰኘት መኖር ይሁን። እያየ ብቅ ጥልቅ አትበል። እግዚአብሔር ይገስጽ። በእውነት እላችኋለሁ፣ ይሄ ሌብነት የለመዳችሁ፣ ስድብ የለመዳችሁ፣ ጆሮ ለምደናል፣ መግደል ለምደናል፣ መጨፋጨፍ ለምደናል፣ መቋቋም የሆነ አንዱ አንዱን መምታት፣ አንዱን አንዱን መሳደብ፣ አንዱን አንዱን ማወናበድ ስለለመደን አሁን ይሄ ደስ አያሰኛችሁ። አይኖዳ ባስደስታችሁም በደንብ አድርጋችሁ ጠጡ። እግዚአብሔርን ለማስደሰት መኖር ይሁንላችሁ። በቃ ለማንም ደስ አትሉ፣ ለራሳችሁም ደስታ ቅድሚያ ለእግዚአብሔር ደስታ እንኖር። ለማ ደስታ እሱ ያኔ ኃይላችን ይሆናል። እርሱ ጉልበት ብርታታችን ይሆናል። በመከራ ውስጥ ያሉ ሰዎች ናቸው ባላቸው የቅዱሳን ህብረት ደስ እንዳላቸው የሚናገሩ። ስለዚህ የቱ ጋር ናቸው? እንጸልያለን፣ ችግር የለም። መጸለይ ችግር የለም፣ እንጸልያለን። ዋናው አሁን በሚለው ነገር ላይ ራሳችሁን አስተካክሉ። እየኖርን ያለነው ማንን ደስ ለማሰኘት ነው? ለወዳጅ ደስታ ነው? ለወገን ደስታ ነው? ለሰፈር ደስታ ነው? ለባልንጀራ ደስታ ነው? እዚህ ጋር መጥተው look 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 ለሚያደርጉ ደስታ ነው? እንደው ጥርግ በሉ። ኧረ ከሱ የኔን ፊት አይታችሁ ጥርግ በሉ። እንዳታሆኝ እኔ page ላይ እንዳትመጡ፣ አትጠቀሙ። ለፍርድ እንዳትሆን እንደውም በፍርድ ውስጥ ስለሚጥላችሁ የሰማ እኔ በእኔ በኩል የሚናገር እግዚአብሔር በተናገረው ቃል ስለሚቀስፋችሁ ስለሚፈርድባችሁ እኔን page ሳይሰሙ ውልቅ ብትሉ ይሻላችኋል፣ ፍርድ እንዳይበዛባችሁ። ምክንያቱም በነበራችሁበት እዛ ጭቅቅት ውስጥ መቆየት ትችላላችሁ። አሁን ይህንን ስናገር እያንዳንዱን እያልኩ እንዳይመስል እዚህ ጋር አያለሁ፣ እያንዳንድን በብዙ አውቃለሁ። አንተ ሰው ከ2013 ጀምሮ ነው ፌስቡክ ለሚያውቃችሁ ብዙዎቻችሁ። ቲክቶክ ደግሞ ከ3 ከ2 ወር በኋላ ብዙ ሰው ያውቃሉ። ብዙ ሰው የሆነ እንደ እስስት የደረሱበትን የሚሳደቡ ጋር ሲደርሱ ሲሰዳደቡ፣ ሚያሙ ጋር ሲደርሱ ሲያሙ፣ የሚያጭበረብሩ ጋር ሲደርሱ ሲያጭበረብሩ የሚያቸው ህዝብ ብዙ ናቸው። እያንዳንዳችሁ የት ገብታችሁ የት እንደሚወጡ አውቃለሁ። ለዚህ ነው አሁን እኔ follower ፈልጌ follow ስላረጋችሁ ለእኔ ማንም penny ወይም አንድ ሳንቲም የሚሰጠኝ የለም የሚጨምርልን። እኔ ጊዜን አቃጤ ሰዓቴን ሰጥቼ የምናገረው ወገኔ ለእግዚአብሔር ደስታ እንድትኖር ልነግርህ ነው የመጣው። የምትኖረው ለማ ደስታ ነው? እየኖርክ ያለው ለማ ደስታ ነው? መኖር ከተገባ ለእግዚአብሔር ደስታ እንኖር። ቀኑ ቀርቦ ሳለ፣ ጊዜው ደርሶ ሳለ፣ የክርስቶስ መምጫ ቀርቦ ምልክቶቹ እየታየ ሰው በሰው ላይ አውሬ አውሬ አንድ አይነት አውሬ ለምሳሌ አንበሳ አንበሳን ስበላ፣ ጅብ ጅብን ስበላ፣ ቀበሮ ቀበሮን ስበላ ሰምተንም አይተንም አናውቅም። አሁን ያለው ፍጥረት ግን የሰው ልጅ ክቡር የሆነው ለሰው ልጅ ክብር የሌለበት ዘመን ላይ ደርሰናል። ማንከባበር፣ ምንገዳደል፣ ምንቦጫጨቅ፣ ምንበላላ የሰው ዘር መሆናችን ረስተን በጎሳና በትውልድ ሐረግ ውስጥ ገብተን የምንፈረካከስ የማይገባን የምናደርግ እግዚአብሔርን እያስደሰትን እያልን የምንሞላጫጭ ሌቦች፣ አመንዝሮች፣ ጨካኞች፣ ገንዘብ የምንወድ የማይገባን ነገር የምናደርግ ትውልድ አለን። እግዚአብሔር ይደሰታል ወይ ብትሉኝ በእኛ ደስታ የለውም። ስለዚህ ለማ ደስታ ነው የምትኖሪ? አንዳንዴ ለእኔ ደስታ ብለህ follow አታርግ። እዛ ጥንቅር በል። እሺ፣ እኔ በንቴ መምጣት ሚያዝንም በንቴ አለመምጣት በመምጣት የሚጠቀመውም በመሄድ የሚጎዳኝም ነገር የለም። አፈሳለሁ። ፌስቡክ ላይ አሁን ፌስቡክ ላይ ነው ያለው። ሁለቱ ጋር ነው ያለው። በደንብ ጠንቅቃችሁ ስሙ። አማርኛ የምትችሉ ሰዎች አማርኛ ነው እያወራ ያለው። ለሁሉ ለኢትዮጵያውያን ባይናገሩ ብዙዎች ይሰማሉ አማርኛ። የኢትዮጵያ ቋንቋ ነው። የአንድ ጎሳ ቋንቋ አድርጋችሁ እናንተ የምትጠሉት አማርኛ ለጠቅላላ ኢትዮጵያ የተፈጠረ ቋንቋ ነው። እሱ የተሰጠ ቋንቋ ነው፣ መግባቢያ ነው። እንግሊዘኛ ደግሞ ለዓለም ሁሉ መግባቢያ ቋንቋ ነው። ሰማችሁ? ስለዚህ እንግሊዘኛ መቻል የሆነ ተራራ መውጣት መስሎ የኛ ሀገር ልጆች በቃ ሰባብሮም ቢሆን እንግሊዘኛ ጨማምሮ ትርጉሙን የማያውቁ ከሰዎች እየቀዱ እንዲህ ብለው ሌላ ቃላት ውስጥ የማይግባባ ቃልን እየተጠቀሙ ሲናገሩ አንዳንድ ቁጭ ይስቃሉ። በጥቂቱም ቋንቋውን አቀላጥፌ ባልናገርም እሰማለሁ። አማርኛም እንደዛው ይተርባሉ። አማርኛ ተናጋሪ ያልሆነ ሁሉ በተለያየ ቋንቋ የሚናገር አማርኛውን ለመግባባት ሰባብረንም ስንነጋገር ደግሞ በቃ ምስቋል። በቃ አማርኛ መቻል በቃ ሰማይ ያደርሳል፣ ትልቅ ዘር ያደርጋል ብሎ የሚያምኑ ሰዎች ማለት ነው። Shameful። በሰውነት ኩራ፣ ሰው በመሆኑ ልናከብረው ሰውን ያስፈልጋል። ሰውን በሰውነት የማናከብር በአምሳሉ የፈጠረውን ፈጣሪን ንቀሃል ማለት ነው። ለፈጣሪ ክብር ብኖር ሰውን አርዳይ ጉበት አውጥተህ አትበላ። እሺ፣ ሰው አልገደልኩም እንትናን ነው የገደልኩ አትልም። ሰው በእሳት ውስጥ አቃጥላይ እንደ ማገዶ እየቆሰቆስ እያስገባው ቅጠልና ምንድን ነው የሚባለው ላስኪት እየጨመርክ አታቃጥልም። ነውረኛ። ስለዚህ እግዚአብሔርን ያ ያስደስታል። እንደ ምድር ላይ እርግማን እያመጣ በምድርቱ ጉዳይ ላይ ታለቅስ ዘንድ ማቅ ለብሰህ መንግስት ላይ ማጉረምረም፣ በሰው ላይ፣ በሰፈር ላይ፣ በጎረቤት ላይ፣ በዘር ላይ ማጉረምረም ትተህ በእግዚአብሔር ፊት ማቅ ለብሰህ መውረድ ይገባል። ኢትዮጵያውያን አብሶ አጠቃላይ ኢትዮጵያውያን ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለ ኢትዮጵያዊ ማቅ ለብሰህ ልትወርድ ይገባል። የአንዱ በደል ሁሉን ያጠፋል። ያም ኢትዮጵያዊ ነው የሚያጠፋውም የሚጠፋውም ኢትዮጵያዊ ነው። ስለዚህ እግዚአብሔር ደግሞ ስለሚጠፋው ነፍስ ይገደዋል፣ ይወርዳል። ሁሉንም አንድ አድርጎ ያርመሰምሳል። በተለያየ መንገድ ይቀስፈናል። ከመቅሰፍት ለመዳን ኢትዮጵያውያን እንደውም ማቅ ለብሰን የምንወርድ ጊዜ እንጂ እያለን የምናጨበጭብበት ጊዜ አይደለም። አጫብጫቢ ሁላ አታጨብጭብ። የሄድክበትን እንደ እስስት አትምሰል። እውነት እግዚአብሔርን መስለን ዘመናችን ይለቅ። ይህን ነው የምለው። ይህን አትናገር ካልክ ጥንቅር በል፣ ድራሽ ውጥት በል ከፊቴ ውጣና እነግርሃለሁ። Save ስለሚያደርገው ፌስቡክ ላይ ስላለሁኝ ከዚህኛው ይቀዳለሁ ከፈለ። እግዚአብሔር ይባረክ። ቴክኖሎጂውን እንድንጎረጉር በቃ ቴክኖሎጂ ክፍት ነው። እንደናንተ እንደውም ዝግ አይደለም። ሰው አእምሮ ምኑ ዝግ ነው። ቴክኖሎጂ የሚሰሩ ሰዎች ቴክኖሎጂውን ለሚችለው ክፍት አድርገው ነው የሚሰሩት። እኛም እንጎረጉረዋለን። ይሄ ትውልድ ልነቃ ይገባል። እግዚአብሔር ይደሰትብን ዘንድ ምን እንሁን? ስለዚህ ለማደስታ ነው የምንኖረው ያለው። በዚህ ትውልድ መካከል እግዚአብሔር ደስ እንድሰኝ እየኖርን ቢሆን እኮ ዘንድሮ እንኳን ለእግዚአብሔር ደስታ የምንኖር ቢሆን ኢትዮጵያውያን አማኞች ማቅ ለብሰን በየአደባባዩ በቃ ማቅ ለብሰን አደባባይ ላይ ሁሉ ጋር ሰላማዊ ሰልፍ እንወጣ ነበር፣ በለቅሶ በሀዘን ማለት ነው። እየሆነ ያለው ነገር መንግስት ያደረገ መንግስት ላይ ማጉረምረም ትተን፣ ባለስልጣን ላይ ማጉረምረም ትተን፣ ገዳይ ላይ ማጉረምረም ትተን እኛ አማኞች ብለን ማቅ ለብሰን ብንወጣ መንግስትም ይነቃል፣ ትውልዱም ይነቃል። ለከ ጥፋት ላይ ነን። አሁን የእኛ ሀገር ህዝብ እኮ የሆነ አይን አስራችሁ የሆነ ነገር አንጠልጥላችሁ ምታ ስትሉ ሳያውቅ እዛ አጠገብ ያለ ድንጋይ ይሁን በቃ የሚያገኘውን እንዲመታ ነው የሚሰነዝረው አይደል? እንደዛ በድንግዝግዝ የምንሄድ ኢትዮጵያውያን ነቅተን ተመልሰን በእግዚአብሔር ፊት በንስሐ ወድቀን ለእግዚአብሔር ደስታ ለመኖር እንሞክር ነበር። ዛሬ ግን አብረን እናጨበጭባለን።
ንስሐ እንግባ። ለእግዚአብሔር ደስታ መኖር ከሆነ እንኖር፣ ማንኖር ከሆነ የእግዚአብሔር መዓት አንተ ላይ ብቻ አይደለም ትውልዱ ላይ ይመጣል። ጠንቅቄና በደንብ አድርጌ ነው የምነግርህ። እኔ እየሟረትኩ አይደለም ወይም እየተነበይኩም አይደለም። የእግዚአብሔር ቃል ምሎን እያልኩ ነው። እግዚአብሔርን ያላስደሰቱ ሰዎችን እግዚአብሔር በብዙ መንገድ ታግሶ ቀጥቷቸዋል። በስራቸው ባለፈው በሰሩ ስራ ራርቶ እንኳን አልተዋቸውም። የሚገደለውን ገሏል፣ የሚቀጣውን ቀጥቷል በቁመና። ስለዚህ ይህም ትውልድ ሊጠነቀቅ ይገባል። ለማ ደስታ ነው እየኖርን ያለ ነው። የእግዚአብሔር ደስታ ኃይላችን ነው የምንለው ዝም ብሎ አይደለም ቃል። የእግዚአብሔር ደስታ ኃይል የሚሆነው የእግዚአብሔርን ፈቃድ በሚያደርጉ ሰዎች ላይ በመደሰቱ የሚሰራ ስራ መልካምና በጎ የሆነ ነገር ምድሪቱ ላይ ይስፋፋል። ዘንድሮስ ክርስቲያን እየበዛ በሚያድግበት በሚሄድበት ዘመን ላይ እንደ አውሬ እንኳን እኔ ቅድም ብያቸዋል። አውሬ እንኳን አውሬን የራሱን ዘር ጅብ ጅብን አይበላም፣ አንበሳ አንበሳን አይገልም። ስሙኝ በደንብ፣ በእንስሳ ደረጃ ነው የምላችሁ። ተቃራኒ የሆኑ የማይተዋወቁ አብርሆት የሌላቸው እንስሶች ናቸው የሚበላሉት። እኛ የሰው ልጆች ሆነን የሰው ልጅ የሰው ልጅ እንዴት ይበላል፣ ይገላል፣ ያጠፋል፣ ለማጥፋት ይተጋል። ይሄ እርግማን ነው። ከኔና ከእናንተ ምድር አብሶ ልነቀል ይገባል። ስለ ሰው ሀገር ትላላችሁ፣ ታማላችሁ። ሰው ነገር አገር ላይ ዞር በል። ቤተ ክርስቲያን ትነቃ ዘንድ ይገባል። ተኝታ ታንኮራፋለች። በቃ በሙዚቃ ጋጋታ፣ በብዙ ዝማሬ አይነት ጫጫታ ነው እንጂ ዝማሬዎቹም መልእክታቸው እምብዛም የለውም። እኔ ነኝ ምስክር። ምንም ንክች የማደርግ ሙዚቃው ግን ስለሚነቀንቅ ተነቃነቅንና ህልውናው ያለ ይመስላል። ህልውና መንፈሱ ክብሩ በሌለበት ነው ጩኸት የበዛው። ስለዚህ ይሄ ወገኔ ንቃና ንስሐ ግባ። ለእግዚአብሔር ደስታ ወደ መኖር እንመለስ። የእግዚአብሔርን ደስታ የምንኖረው የእግዚአብሔርን ፈቃድ በማድረግ ነው፣ ሐሳቡን በማድረግ ነው። ዝም ብሎ በመዝለል የሚሆን አይደለም። አትናገር ካላችሁ አቆማለሁ። ማን ይንገራል? ሌላ ቦታ ላይ የሚታዩ ሰዎች አሁን በቃ ይሄ ምን አባቱ ነው ልትሉ ትችላላችሁ። ፎጣዬን አጠገቤ አላስኩም እንዴ? አዎ፣ በዚህም ልጥረግ እስኪ በባንዲራ። ይህንንም ስታዩ ትበሳጫላችሁ። ያበሳጫቸዋል አንዳንዱ። ይህም ያበሳጫቸዋል። ይሄ ጨርቅ አረንጓዴ፣ ቢጫ ቀለም በጣም ረር ድብን የሚያደርጋቸው ሰዎች አሉ። እኔ መቼ እንደወደድ ታውቃላችሁ? ገና ልጅ ሆኜ አራተኛ ክፍል ተማሪ ሆኜ ነው መሰለኝ ባንዲራ ሰቀል ኢትዮጵያ ኢትዮጵያ ኢትዮጵያ። አሁን ተቀይሯል። ያ መዝሙሩን አላውቀውም። ድሮንም ራሱ ጠፍቶብኛል፣ ትቼዋለሁ። በቃ ሲሰቀል ሁሉም ቀጥ፣ መንገደኛው ቀጥ፣ ሁሉ ክብር አገሩን እንዴት እንደሚያከብር ነው የሚያሳየው። እግዚአብሔር ክብር አይደለም ያ። ለአገር ክብር ሳይኖር አሁን አንተ እግዚአብሔርን አከብራለሁ አጠገቤ ላለው ወንድም ክብር ሳይኖር እግዚአብሔርን እወዳለሁ ብትል እግዚአብሔር በዙፋኑ ሆኖ ይስቅብሃል። ስማኝ በደንብ አድርገህ ንስሐ ግባ። የአገሬ ሕዝብ ንስሐ ልንገባ ወደ እግዚአብሔርን ወደ ማስደሰት ልንመለስ ያስፈልገናል። ሰምተሃል? ይሄን እንዲህ እንድናገር የምትፈልጉ ፌስቡኮች ይሰማችኋል። የእግዚአብሔር ደስታ ኃይላችን ነው ብላችሁ ጻፉልኝ። አሁን አጠገቤ ያላችሁ የምታዩኝ comment ላይ እንኳን ስድብ ትጽፉ የለም እንዴ? እንዲህ ብላችሁ ጻፉ። የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር ደግሞ የሚደሰተው በምንድን ነው ማለት ነው? እኛ ለሐሳቡ ለቃሉ ይሄ የመጽሐፍ ቅዱስ ንጉሥ የሆነውን በእኛ ውስጥ መጥቶ ያደረውን ለእኛ ተንገላቶ የሞተው እኛን ከአብ ጋር ያስታረቀን እርሱ ኢየሱስ የሚለውን ከሰማን እግዚአብሔር ይደሰትብናል። አሊያ የእግዚአብሔር ደስታ ውስጥ የለንም ማለት ነው። ኑሮ ላይ፣ መንገድ ላይ፣ ሰፈሪ ላይ ስትወጣ ስትገባ ለእግዚአብሔር ደስታ ነው እየኖርክ ያለው። እስቲ ጻፏ። ለመጻፍ ራሱ አሁን ስድብ ቢሆን ትጽፋላችሁ።
ጌታ ይባርክሽ። ጻፉልኛ። የእግዚአብሔር ደስታ ኃይላችን ነው። እግዚአብሔር ስደሰትብን ነው አዎ አለው የሚያስብለው። ኑሮ ላይ እግዚአብሔር ተደስተዋል። መንገዴ ላይ፣ በአስተሳሰብ ላይ፣ በአእምሮ ላይ፣ በልቦና ውስጥ፣ በአእምሮ ውስጥ ባለው ነገር ላይ እግዚአብሔር በእውነት ተደስተዋል። በሰፈር በመንደር በምታደርገው በምትንቀሳቀሰው እንቅስቃሴ እግዚአብሔር የሚደሰትብህ ይሆን? ያ ከሆነ አዎ ጥሩ ነው። ያ ካልሆነ ግን እግዚአብሔር በሐዘን ላይ ነው ያለው። የአገሬ ሕዝብ ስሙኝ፣ አብሶ የአገሬ ሕዝብ ለእግዚአብሔር ደስታ ነው የምንኖረው። የኢትዮጵያ ሕዝብ በኢትዮጵያ ውስጥ የምንኖረው አብሶ ይሄ ክርስቲያን ነን የምንባለው በየትኛውም እምነት ይሁን በየትኛውም እምነት ተቋም ውስጥ ኑሮ፣ በካቶሊክ ኑሮ፣ በኦርቶዶክስ ኑሮ፣ በፕሮቴስታንት ውስጥ ኑሮ ለእግዚአብሔር ደስታ ነው እየኖርን ያለ ነው። እውነት ቃሉን ጠብቀን ለቃሉ ክብር ነው የምንመላለሰው። ቃሉን አክብረን ነው የምንኖረው። ያ ከሆነ እውነት እግዚአብሔር ለእግዚአብሔር ደስታ ነው። እግዚአብሔር ይደሰትብናል። አሊያ እግዚአብሔርን እያስለቀስነው ነው፣ እያዘነብን። ልጁን ልኬ መሳይ ወንድምህን መሳይ በቆዳ ቢሆን በመልክ ቢሆን በአሰራር ቢሆን በሁሉ ነገር በአምሳሉ ለፈጠረ አጠገብ ላለው ሰው ክብር ሳይኖር በሰማይ ያለውን ጌታን አነግሳለሁ ብለህ እየተራሯጥ ከሆነ አያያ እንዲህ ብሎ ቀልድ የለም። አንተ ትውልድ ንቃ፣ ንስሐ ግባ፣ እመጣለሁ ሆኜ እንደ ሌባ ብሎ አይደል ያለን። ስለዚህ እንንቃ እንንቃ። ነህምያ ምዕራፍ 8ን ሄዳችሁ ማንበብ ትችላላችሁ። ወደ ነህምያ መጽሐፍ ላይ እስቲ ልሄድና ልመልከተው። ለማንኛውም እንደውም ብዙዎች ለሁሉም ብሉይ ኪዳን ውስጥ ሂዱ። ይሰማል ይሰማል ብላችሁ ጻፉ ከተሰማችሁ። ካልተሰማችሁም ተው፣ እንደሚሰማ እርግጠኛ ነኝ። አውቄ ነው የምናገረው። አንዳንዴ እንድትናገሩ ብዬ እንኳን የእግዚአብሔርን ቃል እንዲህ ብላችሁ ጻፉ ስላልኩም ፈርታችሁ የለም እንዴ? አሁን ያላችሁ ልጆች እስቲ ጻፉላችሁ፣ ሁሉ ጋር ያላችሁ የእግዚአብሔር ደስታ ኃይላችን ነው የሚለውን የእግዚአብሔር ደስታ ምናችን ነው? ኃይላችን ነው። የእግዚአብሔር ደስታ ምናችን ነው? እሱን አሁን እንትና ሌባ በርብል ሌባ ብለህ ትጽፋለህ። አይ እርግጡ ነው ብነግርህ በምንኛውም ጻፈው። ካልጻፍክ ምንም ማድረግ አልችልም፣ እነግርሃለሁ። ግን ሰምተሃል። ለመጻፍ ማይመች ቦታ በጆሮ አድርጎ ከሚሰሙ በቀር ሌሎቻችሁ እየሰማችሁ ዝም ካላችሁ ይብላኝ ለእናንተ። እኔስ ምን አገባኝ? አንዳንዴ በጥቂቱ የታመነ በብዙ ይሾማል። እንኳን ለኔ አጠገባችሁ ላለው ሳትታመኑ ለእግዚአብሔር ታማኝ ነን ልትሉኝ ትሞክራላችሁ። ለአጠገብ ወንድም ክብር ሳይኖር እግዚአብሔር እንደሚያከብሩ ብትል እንኳን እግዚአብሔር እኔም ይስቅብሃለሁ። ለእኔ ለታናሽ ሰው ክብር ሳይኖር ለትልቁ ለእግዚአብሔር ክብር አለ ልትል ነው። በአምሳሉ ለተሰራው በአምሳሉ ፈጠርኩ ላለው ለእኔ ክብር ሳይኖር፣ ለወንድም ክብር ሳይኖር፣ ለአጎት፣ ለአባት፣ ለእናት፣ ለቤተሰብ፣ ለዘሬ፣ ለማንዘሬ፣ ለአገሬ ሕዝብና ለአገሬ ክብር ሳይኖር ለእግዚአብሔር እግዚአብሔር ብትል ብታጨበጭብ እግዚአብሔር የሚሰማ እንዳይመስል። ጾም ጸሎት ብትጸልይም ከንቱ ድካም ነው የሚሆንብህ። ንስሐ ግባ። ማን ንገር እነግርሃለሁ። አሁን እኔ ለምን ጥርግ አትልም? ጉዳይ አይደለም፣ አቆማለሁ። ሰባተኛው ወር በደረሰ ጊዜ ነው የምለው እዚህ። ሃሌሉያ አላችሁ ብሬ ደህና ነህ? ቁጥር ታች ላንብበው፣ ዝም ብዬ ታች አንድ ክፍል። ከነዌም ማን ነው በደረሱም ውስጥ ተቀምጦ ከነዌው ልጅ ከኢያሱ ዘመን ጀምሮ እስከዚያ ቀን ድረስ የእስራኤል ልጆች ይላል። ማን ወይ አላየሁም። ማን ልበል? ላከው እንደገና። ሰላም ነው።
አይ።
ቆይታል። ገና መግባት ነው።
እንዴት ነህ?
ሰላም ነው። ቆይታል። ገና ነህ። ገና መግባት ነው። Okay። ለማንኛውም እኔም በደምብ ሳላይ ነው ያስገባሁት። ወጥተዋል ራሱ። እና የእስራኤል ልጆች እንዲህ ያለ አላደረጉም ነበር። እጅግም ታላቅ ደስታ ሆነ። ከመጀመሪያው ቀን ጀምሮ እስከ መጨረሻው ቀን ድረስ ዕለት ዕለት የእግዚአብሔርን ሕግ መጽሐፍ ያነብብ ነበር። በዓሉም 7 ቀን ያህል አደረጉ ይልና በስምንተኛውም ቀን እንደ ሕጉ የተቀደሰ ጉባኤ ነበረ ይላል። አሁን ለእኛ ምድር የተቀደሰን ዘመን እግዚአብሔር ያምጣልን። የተባረከውን ጊዜ እግዚአብሔር የሚከብርበት፣ እግዚአብሔር የሚከብረው፣ እግዚአብሔር የሚደሰተው መቼ ነው ብትሉ እኔና እናንተ ስንስማማ፣ ስንዋደድ። እሺ፣ ነገድን እየጠረ በቋንቋ እየተለያየ ከመነካከስ ከመከፋፈል ካልወጣ በቀር ለእግዚአብሔር ደስታ አለው ብትል እንኳን እግዚአብሔር እኔ ስቅባለሁ እያልኩ ነው። አንተ ኢትዮጵያዊ አብሶ ይሄ ክርስቲያን ነን የምንለው ህዝብ፣ እኔ የእንትን ክርስቲያን ነኝ፣ በእንትንም ተከፋፍለን ማለት ነው። በሃይማኖት ሃይማኖተኛ፣ እኔ የፕሮቴስታንት ነኝ፣ እኔ የካቶሊክ ነኝ፣ እኔ የተዋህዶ ኦርቶዶክስ ነኝ ምናምን ነኝ። ለወንድም ክብር ሳይኖር ምን ትዋሃዳለህ? የተዋህዶ የሚለው እኮ ሶስቱነቱን ነው የሚያሳየው። የቱ ጋር ነው የተዋሃድ ነው? ብንዋሃድማ ወንድምህን ሰቅለህ አንጠልጥለህ ሰቅለህ ገርፈህ እዛው ሰቅለህ አትገልም። በእሳት አታቃጥልም። ስጋን ቆራርጠህ የወንድምህን በመንገድ ሁሉ አትጎትትም፣ አትሰቅልም። ለአውሬ አትሰጥም። ለሴትና ለወንድ ክብር ይኖር ነበር። ይህን ሳታደርግ እግዚአብሔር ይከብራል፣ እግዚአብሔር እንዲህ ያደርጋል ብትል ንስሐ ግባ መጀመሪያ። አዎ፣ መባረክማ አንዱን አንዱን አጋጭቶ እኮ አሜሪካንም ተባርኮ ኖሯል። እሱንም እንትን ነው ብላችሁ ታቃጥራላችሁ። እዛው እዛ ሆኜ ነው የምነግራችሁ ስለምናገራችሁ። አንዱና አንዱን አባልተው ቢዝነስ ይሰሩብናል። እነሱም ተባርከናል ብለው እየኖሩ ነው። እናንተስ የቱ ጋ ናችሁ? እውነት ለእግዚአብሔር ደስታ ነው የምንኖረው ያለው? እግዚአብሔር እንዲደሰት ለእግዚአብሔር ደስታ የምንኖር ከሆነ ሰላም ብዬሻል። አጠገብ ያለን ወንድምህን አጠገብ ያለችውን እህትን አክብር፣ ተከባበር፣ አትነካከስ፣ አትበላላ። ከመነካከስ እንውጣ፣ ከመበላለት እንውጣ። ከዛ እስካልወጣን እግዚአብሔር በእኛ ህብረት፣ በእኛ ኑሮ፣ በእኛ አድማ፣ በእኛ ሴረኝነት አይደሰትም። አምልኮ በአድማ፣ በሴራ፣ በቡድን፣ ፓስተሮች በቡድን፣ መጋቢዎች በቡድን፣ ቄሱ በቡድን፣ በአካባቢ ተለያይቶ እሱም ዳስ እዚህም ዳስ እንደሆነ እግዚአብሔር ይደሰታል። የፈለግከውን ብትንደባለልም አይደሰትም እግዚአብሔር። በንቴ መንደባለል፣ በንቴ አስሬ በመስገደ ንስሐ ግባ። እንደውም መስቀል አደባባይ ላይ ኢትዮጵያውያን ክርስቲያኖች የንስሐ ጊዜ አውጃችሁ ጥቁር ልብስ ለብሳችሁ አደባባይ ውጡ። ስለ ኢትዮጵያ ምድር ይህን ነው የምነግረው። ለማን ናችሁ? ቲክቶክ ባትሪው ሊዘጋባችሁ ይችላል። እንግዲህ 15% አለ፣ አይዘጋም፣ እጨርሰዋለሁ። በቃ ይህን ብዬ ቢወጣ ይሻለኛል። ንስሐ ግባ። በጣም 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 ተበላሽተናል። እግዚአብሔር አዝኖብናል።
ሚዲያ ባለቤቶች ከፋፍሎ ለሆነ ሰፈር ይናገራሉ፣ ለሆነ ሰፈር አይናገሩም። የሆነ አካባቢ ነገር ሲነሳ ይሟሟቃል፣ የሆነ ሰፈር ነገር ሲነሳ ዝም ብላል። አድማ፣ ሴራ፣ አድሎ እያደረክ እግዚአብሔርን አስደስታለሁ ደግሞ ትላለህ። እግዚአብሔር በአንተ ልመና፣ ያንተን ስግደት፣ ያንተን ምስጋና፣ ያንተን አስራት ማባህን እዛው ቄሱ ይብላ እንጂ እሱ አይቀበልም። ዋጋ አታገኝ። መጀመሪያ ንጹህ የፈሰሰው ደም የወንድም ደም ነው። ያዘነው ቤተሰብህ ነው። ሀዘን ያመጣው አንተ ነህ። ስለዚህ ንስሐ ግባ። ኢትዮጵያውያን የምንጨፍርበት ጊዜ አይደለም። የሆነ በቃ አእምሮብን ምናምን ምናምን ሁሌ ከዚህ በኋላ አደርጋለሁ። እንደውም ጌታ ይረዳኛል ብዬ አስባለሁ። ሁሌ ጥቁር ለብሼላችሁ ፊታችሁ ላይ እመጣለሁ። ማቅን እየለበሱ ለእናንተም ጭምር ማለት ነው። ጌታ ፊት እናንተን ደግሞ በእንዲህ አይነት መንፈስ እናገራለሁ ማለት ነው። ንስሐ እንግባ ኢትዮጵያውያን፣ ንስሐ ግባ። ወንዱ ሴት፣ ያመንክ ያላመንክ፣ ዳግም የተወለድክ ያልተወለድክ፣ ክርስቲያን ነኝ አይደለም አትበል። ማንም በሰውነት እግዚአብሔር የፈጠረ በአምሳሉ የሰራ ሰው ሁሉ ንስሐ ሊገባ ይገባል። በንጹህ ምንም ሳያደርግ ስለሚፈሰው ደም፣ ምንም ሳያደርግ ስለሚንገላተተው ሕፃን ልጅ አባት ጡረት አባት የሚመርቅ አባት የምትመርቅ አዛውንት እናት የሚያድጉ ሕፃናት ምንም የማያውቁ ጨለማ ብርሃን የማይለዩ ሕፃናት የማን ማንን የማይሉ ሕፃናት የመጣውን ሁሉ አቅፎ የሚስሙ ሕፃናት እየተንገላተቱ እግዚአብሔር በእኛ መካከል ብቶ የሚሰራ ይመስልሃል? ንስሐ ግባ፣ ንስሐ ግባ። የእግዚአብሔር ደስታ ኃይላችን የሚሆነው ያኔ ነው። እግዚአብሔር የሚደሰትብን ይመስላችኋል? ንስሐ ግባ። ስለ መሪዎች ንስሐ ግባ። ሆዳም መሪዎች፣ ሹመት ወዳድ፣ ራስ ወዳድ፣ ገንዘብ ወዳድ፣ ስልጣን ወዳድ መሪዎች እነሱ ለሚያደርጉ ነገር ሁሉ የገባይ አማኝ ንስሐ ግባ። ይቅርታ በእግዚአብሔር ፊት ልንወድቅ ማቅ ለብሰን በእግዚአብሔር ፊት ልንንበረከክ የሚገባ ጊዜ ላይ ነን ያለን እያልኩ ነው። እግዚአብሔርን እያስደሰትን ነው ወይ? እናንተስ የአካባቢን ሁኔታ ታያለህ። አንተ ተንደላቀህ፣ አንተ ልብስ ቀያይረህ፣ አንተ ውሃ አይነት ቀይረህ ስትጠጣ፣ አንተ የፈለግከውን አይነት ምግብ ገዝተህ ስትበላ፣ የሚበሉትን አጥተው ቆሎ አጥተው ቂጣ አጥተው በጾምና በጠኔ የሚሞቱ የአገር ሕዝብ እያለ ትንደላበባለህ። እዚህ ጋር ትበላላለህ። ንስሐ ግባ። ቤተ ክርስቲያን ንስሐ ትግባ። አይኗ ለኤፌሶን ቤተክርስቲያን አለ ማን ነው ድንዛዜ እያደረገባችሁ ብሏል እኮ ጳውሎስ ተበሳጭ። እሱ እስር ቤት ሆኖ ስለ ህዝቡ ያስባል። እነሱ አካባቢ ሆኖ በድሎት እያሉ ህዝብን አያስቡም። አረመኔ ጨካኞች ሆኑ ይላል። ስለዚህ ወገኔ ንቃና ንስሐ ግባ ለሀገሬ ለህዝቤ። ማን ይንገረን? መቼም ገብርኤል መጥቶ ሚካኤል መጥቶ እንድናገር ነው የምትጠብቁ ወይስ አህያዋ እንድትነሳ የዛን የነብዩን እብደት እንዳዳነች የንተን እብደት የሚያስነሱ የሚያነቁ ፈረሶችና አህዮችን ማን ያምጣልን? እንግዲህ ኃያላን በተቀመጡበት ቦታ ላይ ክብራቸውን እውነታቸውን ይዞ በእኛው ገነው ከፍ ብለው ምንም የሚያወሩ የሚያመጡ ነገር የለም። ለህዝብን የሚያጽናና ነገር አያመጡም። ለህዝብ ሩሮ፣ ለህዝብ ሐዘን ነው። ሚዲያዎቹም እንደዛው። እኔ ደግሞ እናንና እናንተ በእግዚአብሔር ፊት ስለሌለው በደል እናልቅስ ነው እያልኩኝ ያለሁ። ንስሐ እንግባ። ኢትዮጵያውያን ንስሐ ግቡ፣ ከነም ጭምር ንስሐ እንግባ። ምንጨፍርበት ጊዜ አይመስለኝም። የፍንደቃ ጊዜ አይመስለኝም። የጨዋት እልልታ ጊዜ አይደለም። ለገባችሁ ከገባችሁ ነው። እርር ድብን ብዬ ነው ተበሳጭቼ አዝኜ ነው የምነግራችሁ። አቤት አትሸወዱ። ጊዜን ይኸውላችሁ እስራኤላውያን ብዙ ነገር ነው ያሉት፣ ምንም አያውቁም። በቃ በመጣ ነገር ሁሉ ላይ ግር ይላሉ። በቃ ዝራም ይላሉ።
ሲፈልጉ ይተኛሉ። እነኛን ሁሉ አናሳ የተባለው በቁጥር አናሳ 200 ብቻ አንድ ነገድ አለ፣ የይሳኮር ነገድ ተብሎ እነሱ ነበሩ ጊዜን አውቆ የሚያሰማሩ፣ ዘመንን አውቆ የሚያሰማሯቸው የነበሩ። ለእኛ ምድር ጊዜን አውቆ የሚያሰማራ ነቢይ የለ፣ ፓስቴር የለ፣ ቄስ የለ፣ አቡን የለ፣ ጳጳስ የለም፣ ጠቅላይ ሚኒስቴር የለ፣ ፕሬዝዳንት የለን፣ ቀበሌ አስተዳደር፣ እድር ዳኛ የለ። ሁሉ የሆነ ጥቁር መነጽር ያደረገ ልክ የሚበላ ሳር በጠፋ ጊዜ በሬው አባቱን ሲያስቸግር አሉ አረንጓዴ መነጽር አረገው፣ ሳር የሚያስመስል መነጽር አርጎ አስሮት በሬው ስለራባ ሳር ነው ብሎ ስጊጥ አፈር ነው፣ ስጊጥ አፈር ይሆንበታል። እንደለፋ ይመሻል። ሲመሽ ወደ ቤቱ ደክሞ ይገባል። እኛ ጋር እንደዚያ ነው የተደረግነው ይመስለኝ። ይሄ አስመሳይነት መምሰል ምንም በሌለበት በቃ ሀዘን ሞልቶ ሳለ ገራሬ ንስሐ ግባ እየተበላለ እግዚአብሔር ይከብራል አትበል። እግዚአብሔር ሀገር ምድሩን እያረከስን፣ መንደሩን እያረከሰን፣ ትውልዱን እያረከሰን፣ እርግማን እያበዘን፣ እየጫነን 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 ሞልቶ ሊፈስ ነው። ይኸውልህ እግዚአብሔር የምድሩ ነገር ሞልቶ ሲፈስ እኮ ነው በኖህ ተናግሮ ሁሉም አልገባ ነው። መጨረሻ ልክ ልካቸውን አደረሰ ይላል። በቃ ውሃ አለቀለቀ፣ ዝናብን ለቀቀበት። ሁሉም ያ ውሃ ምን አደረገው ነው የሚለው? አጠፋቸው ይላል። አሁን ደግሞ መዓት እንዳይመጣባቸው ክርስቶስ ሊመጣ ነው። ንስሐ ግባ፣ ሲኦል እንዳትሆን። ይህ ሲኦል ሲኦል የምትሉ ሰዎች ገና ገና ያልተፈጠረውን የጠራችሁ ሲኦል ወደ ደጅ እያቀረባችሁ ነው። ንስሐ እንግባ፣ ንስሐ ግባ። እየነገርኩ ነው። አትበላላ። እየተነካከስን እየተበላለን ሳንጸጸት ይቅር ሳንባባል የእግዚአብሔር ልጅ ኢየሱስ መምጫው ቀርቧል። እሱ ስመጣ ደግሞ እንደቀደመው በጎ ነው አንገቱን ደፍቶ የሆነ ጎብጦ የፈለግኮ ስትመጣ የፈለግኮ ምንም ስታደርግ ዝም ብል አይደለም ይመጣ ይመጣል እኮ እሱ። አንበሳ ሆኖ ነው የሚመጣ፣ ኃይለኛ ሆኖ አላውቅህም ከኔ ፊት ሂድ አንተ እርጉም ይለናል። ከሚሉ ውስጥ እንዳትሆን ንቃና ንስሐ ግባ፣ ተመለስ። እኔ አሁን ሃይማኖት እየሰበኩ አይደለም። ማናችሁም የሰው ልጆች ንስሐ ልንገባ ይገባል። የሞተልህ ክርስቶስ፣ የሄደው ክርስቶስ፣ እመጣለሁ ስፍራ አዘጋጃለሁ ያለው ክርስቶስ ይመጣል አይቀርም። ያን ቀን አላውቅም ከሚሉ ውስጥ ከማያምኑ ውስጥ ሆነ በነገር ተታለ ተጠምደህ ከሚጠፋ ውስጥ ሆነ እንዳትገኝ ንስሐ ግባ። ቀኑ ዛሬ ነው። አንተ ወንድሜን ገለህ ወንድሜን እየገደልክ እየጨፈለክ ወንዝ ላይ እየጣልክ ከተራራ በታች እየወረወርክ ብዙ ጉድ አድርገህ የምትፈልገውን ሰርተህ ጨርሰህ መጨረሻ ደግሞ በእሳት ቆስቅሰህ በእሳት ውስጥ ነፍሱ እያለ በጭስ አፍነህ በእሳት አቃጥለህ እየገደልክ እግዚአብሔር ምድሪቱን ትባርካለህ ብትል ወዮ ወዮ ነው የሚያስብለው። እንኳን እግዚአብሔር እኔ ስቅብሃለሁ። ረመጥ ይሆንብሃል ምድሪቱ ራሱ ምድሪቱ ላይ የተፈጠረው የተሰራ ሁሉ ረመጥ ይሆንብሃል፣ ፊም ይሆንብሃል፣ እሳት ይሆንብሃል። እግዚአብሔር አይተህ እንዳትቀምስ ያደርግሃል። ተጠንቀቅ፣ ንስሐ ግባ። እንደዛ ወታደር የወታደሮች አለቃ የንጉሱ አለቃ የነበረ ሰውን አላያችሁ? ኤልሳ ነገ እንዲህ ይሆናል ስል ምን አባው ነህ? እንዴት ሆኖ እግዚአብሔር ሰማይ መስኮቶች ቢከፍቱ ነው እንዴ እንዲህ የሚሆነው ምናምን ብሎ ዘራፍ አለበትና ታያለህ ያለው ኤልሳ ወንዱ ምስኪኑ ኮስማናው በእግዚአብሔር ሐሳብና ፈቃድ ውስጥ የሚኖር የታመነው ሰምቶ የሰማውን እውነት የሚናገር ኤልሳ ግን ግድ የለም ታየዋል፣ አትቀምሳትም አለ። እኔም እልሃለሁ ረመጥ ትበላለህ፣ ረመጥ ይሆንብሃል። ታያለህ፣ እሱ አቃጥሎ ይገላል። ትይዟለህ፣ ራሱ እንደ ማብራት አቃጥሎ ይገላል። አትበላትም። ያ ቀን ይሆንብሃል። ንስሐ ግባ፣ አሊያ ረመጥ ይሆንብሃል። ንስሐ ግባ። የያሽው ዛሬ ወንድምን ገለ፣ እህትን ገለ፣ ዘመድን ገለ፣ ወገንህን ገለ፣ የሰው ልጅን ከነምኑ አጥፍተህ የእሱን ነገር ወርሼ እኖራለሁ፣ ያን ቦታ እኔ እገባለሁ ብትል እግዚአብሔር ረመጥ ያደርግብሃል። እችን እመን። ይህን ደግሞ እወቁ ኢትዮጵያውያን በሙሉ፣ እንዲህ አይነት ግፍ የሚሰሩ ኢትዮጵያውያን ስሙ። አመንክ አላመንክ፣ ሰፈር ላይ አንተ እያየ ዝም ብለህ ከሆነም አንተም ቤት ላይ እግዚአብሔር ረመጥ ያደርጋል። ይህንን ይወቅ። ይህን የምናገር እንደ እግዚአብሔር ቃልና እንደ እግዚአብሔር ሰው ነው። እያየ ቅንፍ ላልፈረድኩ ለአንተ ረመጥ ይሆንብሃል። ለዓይንህ ረመጥ ይሆናል። ላየኸው ዓይን፣ ለሰማኸው ጆሮ ረመጥ ይሆንብሃል። ንስሐ ባትገባ። ረመጥን ታውቃላችሁ አይደል? በጣም የሚያቃጥል ነው። ከአመድ ከእሳት ፊም ውስጥ የሚወጣ ይሄ የጋለው አመድ ማለት ነው ረመጥ። ትንታግ ማለት ነው ረመጥ። እንደዛ ይበላሃል። ስትነካ ያቃጥላል። የደረሰበት ሁሉ ይለበልባል። እሺ ብናኝ ነው ግን ያቃጥላል። ብናኝ ነው፣ ረመጥ ይሆንብሃል። እንወቅ። ህዝቤ ንስሐ ይግባ። ህዝቤ የምልህ ኢትዮጵያውያን ንስሐ እንግባ። ውስጤ ላይ ፈንቅሎ ስለመጣ ነው የገባው። ልተኛ ነው። ከወገኖች ከስልክ ላይ ከነበርኩበትን ተለይቼ አልጋ ቤት ውስጥ ገባውና ልተኛ አልኩና ነቃሁ ነቃሁ። ንስሐ እንግባ። ቀላጅ ኢትዮጵያዊ ንስሐ ግባ። በየሜዳ በየቦታ እየሮጥክ እየገባ እየወጣ የምታመነጥጥ የምታርመጠምጥ አንተ ከስድቡም ከቅዱስም ከሁሉ ጋር የረከስክ የተደበላለክ ተለይተ ንስሐ ግባ። እርኩሱን እርኩስ የማትል፣ ንጹህ ንጹህ የማትል፣ ከሁሉ ጋር መስላ የምትኖር፣ እንደ እስስት የደረስክበትን የምትመስል፣ ከእርኩሱ ጋር እርኩሰትን የምትሰራ፣ ከቅዱስ ጋር ቅድስናን የምትሰራ ማነህ? ንስሐ ግባ። አያዋጣም። የእስራኤል አምላክ እሱ ቅዱስ እግዚአብሔር ረመጥ ያደርግሃል። ረመጥ ይለቅ ነገሩን የያዝከውን ረመጥ ያደርጋል። የጨበጥከውን የወረስከውን ስለገደልካቸው ገላይ ራቁቱን አድርገህ የለበስከው ረመጥ ይሆንብሃል። የወረስከው ንብረቱ ረመጥ ይሆንብሃል። ገንዘቡ ረመጥ ይሆንብሃል። እችን ደግሞ እንዳይውል እንዳድር ታላችሁ። ከዚህ ቀን በኋላ የሚታይ ጉድ ታላችሁ ምድርቱ ላይ ምን ይሆናል ብለህ እንዳትጠይቀኝ። የሚሆነውን አብረን እናያለን። እግዚአብሔር አስደናቂ አስደናቂ ረመጥ ያነሳብሃል። በቃ ምድርቱ ላይ የሚመጣውን ነገር አላውቅም። አሁን የሚሆነውን ታያላችሁ ከዚህ በኋላ። እዚህም ጋር ደግሞ እኔ ሌላ እየተናገር ሌላ ትናገር፣ እኔ አልልህም። አንተ ሰው ይኸውልህ ከአፌ ቃል አላወጣብህም፣ እያወጣው ስላለ ተጠንቀቅ። ዝም ብለህ እንደ ሌሎቹ ብሰማ ይሻላል። ዝም ብለህ ወሬ አትጻፍ እዚህ ጋር እንዳትጽፍ። እንደውም አንተን ማለትም አልፈልግም፣ አወጣሃለሁ። እኔ እያልኩ ያለው እንትና እንትና አላልኩም። ማንም ማንም ኢትዮጵያዊ ነው፣ ሁሌም አንተም ጭምር ንስሐ ግባ። የእንትና ነው በሰው ላይ አትቀስር። ሌላው ሁለቱን ስትቀስር ሶስቱ ጣት አንተ ላይ እንደቀሰረ እንደሆነ እያየ አትቀስር፣ ንስሐ ግባ ነው እያልኩኝ ያለው። ያ የራስህ ጉዳይ ነው። አልኩ አላልኩም፣ የጻፍከውን አንብብ ራሴ። እኔ አሁን እዚህ ጋር የሰው ልጅ ነው ኢትዮጵያ ላይ ያለው የሰው ልጅ ሁሉ ለሰው ልጅ ክብር ያሳጣው፣ ለሰው ልጅ ስብዕና የሌለው፣ ለሰው ልጅ ምንም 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 ድንጋጤና ክብር ያጣው የትኛውም ኢትዮጵያዊ ለሰፈሩ፣ ለመንደሩ፣ ለአገሩ፣ ለአካባቢው፣ ለመሳዩ ክብር ያሳጣው ሁሉ ንስሐ ሊገባ ይገባል። አሊያ የሰራዊት አምላክ እግዚአብሔር ምድርቱ ላይ ረመጥ ያመጣል። ረመጥ ነው የሚያደርገው ምድርቱን። የምትይዙትን የሚጨብጡትን የተሰራውን ከፍ አለ ተደረገ ያላችሁትን ነገር በሙሉ ረመጥ ያደርገዋል። እግዚአብሔር ራሱ እንዲለበልብ ያደርጋል፣ እንዲበላ ያደርጋል። ይበላለሁ ያልኮ ይበላል፣ እጠጣለሁ ያልኮ ያሰጥማል፣ እለብሳለሁ ያልኮ ያቃጥላል። ኩብኩባና ተምች እግዚአብሔር ይለቅብሃል። ንስሐ ግባ ኢትዮጵያውያን፣ ንስሐ እንግባ፣ ንስሐ ግቡ። ይህንን ነገር አድርሱልኝ፣ አሊያ እግዚአብሔር ቁጣ ምድርቱ ላይ በኃይል ልትመጣለች። መቼ ትጀምር አላውቅም። የምትመጣ የእግዚአብሔር ቁጣ አለ። ይህን የምነግራችሁ እኔ ነኝ አሁን እየነገርኳ በአእምሮ ነው። እንድታመናፍሰኝ አልፈልግም። ዝም ብለህ አድምጠህ ውልቅ በል። ሌላ ወሬ አያስፈልግም። ማናችሁም እዚህ ጋር አሁን አትናገሩ አደራችሁን። እኔ ጻፉ የሚላችሁን ትጽፋላችሁ። በቃ ትቻለሁ። Okay። ንስሐ ግን እንግባ። ከኔም ጭምር ነው የምላችሁ። የሳቅነውም ያፌዝነውም እሰይ ያልነውም የተደሰትነውም ያዘንነውም ሁላችንም በአንድ ላይ ኢትዮጵያውያንን ንስሐ እንግባ። በሆነው ነገር ሁሉ ላይ የሰራዊት አምላክ እግዚአብሔር በዙፋኑ ሆኖ ደስታ አጥቶብናል። እሱ እንዳልተደሰተ እየተናገረኝ እየሰማው ነው። ጆሮ እየሰማ ነው። የኔ ጆሮ ያደምጣል። አባት ነው፣ ይናገረኛል። ስለዚህ ነው እኔም የሰማሁን የምነግርህ። አልሰማህ ካልክ ሲሆን ታያለህ፣ ረመጡ ያገኝሃል። በየትኛው ጉዳይ ረመጥ እንደሚሆንብህ ቀስ ብለህ አንተው ታያለህ። በዚህ መጣ በዚህ ነው ምልክት የለውም፣ ይሄ ነው የሚባል የለም። በየትኛውም አቅጣጫ ረመጥ ያረገብሃል ነገር ላይ፣ በቤቲ ላይ ረመጥ ይሆናል። በትዳር ላይ፣ በልጆች ላይ፣ በነገሪ ላይ፣ በያዝከው በረዘዝከው ላይ እግዚአብሔር ረመጥ ያደርገዋል ሁሉንም ነገር። ንስሐ ግባ። አብሶ ይህን መልእክት የሰማችሁ ሁሉ አድርሱልኝ። የቲክቶኮች ለራሳችሁ ስሙ፣ የትም ስለማታደርሱ። አሁን እናንተ ጆሮ የወደቀው ይበቃል። የፌስቡኩን ገና share አደርጋለሁ። ዩቱቤ ላይ እናንተ ማናችሁ ቲክቶከሮች ወደ ዩቱቤ ላይ ገብታችሁ ከነገ በኋላ ታላችሁ። ዛሬ ገና አስተካክዬ edit አድርጌ ነገ ጨርሼ ነው የምለጥፈው። ከዛ በኋላ share አደርጋችኋለሁ። ለአንዳንዶች text አደርጋለሁ። ገብታችሁ ስሙ። እግዚአብሔር ንስሐ ካልገባን ደስታው ርቋል ስለኛ። እግዚአብሔር አልተደሰተም። የፈለግከውን አምልኮ አቅርብ፣ የፈለግከውን ነገር በል፣ የእግዚአብሔር ደስታ የለውም። ምድሬ ስማ፣ እኔ አሁን ኢትዮጵያዊ ስለሆንኩ ነው ህዝቤ ህዝቤ እያልኩ የሚጮኸው። ኢትዮጵያውያን ስሙኝ፣ ስለ ማንም አልተናገረኝም። ስለ አገሬና ስለ ህዝቤ እየነገረኝ ነው እግዚአብሔር። ደስታዬን አሳጥታችኋል ነው እያለኛል። ማቅ ለብሳችሁ የምንጫወትበት፣ የምንቀልድበት፣ የምንጫጨበት ጊዜ አይደለም። የንስሐ ጊዜ ነው እያለኝ ነው። ንስሐ ይግባ ህዝቤ ነው ያለኝ እግዚአብሔር። አብሶ ኢትዮጵያውያን ንስሐ እንግባ። በወንድሜ እሳቱ ሲክሰጎሰጎ እያየ ትደሰታለህ። ቲክቶከሮች ትወጣላችሁ። አሁን ባትሪው እየዘጋ ነው፣ close ሊያደርግ ነው። ነፍሳችሁን ይማር። ንስሐ ግቡ እናንተ። ፌስቡኮቹም ያው ተዘጋጁ፣ ንስሐ ግቡ። ወደ ፌስቡክ ገብታችሁ መከታተል ትችላላችሁ። አሁን ያላችሁ ከቲክቶክ ያው ባትሪ እየዘጋ ስለሆነ ዘግቶባችኋል። ወገኔ ይህን የምናገራችሁ የእግዚአብሔር መንፈስ በእኔ ላይ ነው። ያ መንፈስ ወደ እኔ መጥተዋል፣ እንዲህ በላቸው ብለዋል። ይኸውልህ የእግዚአብሔር ደስታ ምናችን ነው? ኃይላችን ነው ነው የሚለው። የእግዚአብሔር ደስታ ኃይላችን ነው ያሉ ሰዎች እኮ እንደ እግዚአብሔር ቃል ለፈረሰው ቅጥር የቆሙ ሰዎች ናቸው። በፈረሰው ነገር ላይ ያዘኑ፣ ልባቸው ወርዶ አልቅሰው በእግዚአብሔር ፊት ወድቆ ከእግዚአብሔር ምሕረት ተቀብሎ የሰሩ ሰዎች ናቸው ይሄን ያሉት። ኢትዮጵያውያን ወደ ለቅሶ ልናለቅስ፣ ልናዝን፣ ልንወድቅ በእግዚአብሔር ፊት ንስሐ ልንገባ የሚገባ ወቅት ላይ ጭብጨባና እልልታ፣ ፍንደቃ ምናምን ምናምን አሁንም ሞልቷል። እግዚአብሔር አልተደሰትኩም በላቸው፣ ንስሐ ይግባ ሕዝቤ ነው የሚለኛል። አደራ አድርሱ። ለማለት በቃ እችን ቀዳዳ አግኝቼ ከለቀኩ ይበቃኛል። ነገ ደግሞ church ላይ ጠዋት ስለሚያገለግል መልእክቴን በአጭሩ ነግራቸዋለሁ። እግዚአብሔር ስላለኝ ንስሐ ግቡ እላቸዋለሁ። ገና መጀመሪያ ላይ የንስሐ መልእክት ነው እየተናገርኩኝ ያለው መጀመሪያ። ስለዚህ ትምህርት ላይ ስላለ በዛው አሳክኬ ነግራቸዋለሁ። ለንስሐ አነቃለሁ። ከኔ ጋር ያሉትን እናንተ ከኔ ጋር ያላችሁ ባካችሁ አድርሱልኝ። እግዚአብሔር እየተናገረኝ ውስጤ እየፈራ ስላለ ነው ወገኔ። እኔ እዛ ስለሌለው አላመልጥም። ማንም ሌላ አገር ስላለ አታመልጥም። እግዚአብሔር ስለ ኢትዮጵያውያን እየተናገረኝ ነው። ኢትዮጵያውያን አማኞች አብሶ ንስሐ እንግባ። እንዶ ብችል ቤተ ክርስቲያን የሚሰማኝ ሰው ቢኖር ቤተ ክርስቲያን መስቀል አደባባይ ላይ ጥቁር ለብሶ ማቅ ለብሶ በእግዚአብሔር ፊት መውደቅ አለበት። ኦርቶዶክስ ነኝ፣ ካቶሊክ ነኝ፣ ፕሮቴስታንት ነኝ ሳይል ጠቅላላው የኢትዮጵያ ክርስቲያን ንስሐ ሊገባ ይገባል። እግዚአብሔር ይህንን በላቸው ነው አለ፣ ንገራቸው ብሎኛል። ጌታ ይባርካችሁ። ስለሰማችሁ አመሰግናለሁ። መልካም ጊዜ። ተባረኩ። ጨርሻለሁ።